ሰላም፣ እንደምን ቆያችሁን? ከቻናል ዋን የሰዓቱን ዋና ዋና መረጃዎች ይዤላችሁ የቀረብኩት ሊዲያ ዝናቡ ነኝ። አብራችሁን ቆዩ። በአባይ ወንዝ ላይ በሚቀጥሉት ዓመታት የሚገነቡ የ10 ግድቦች ዲዛይን መዘጋጀቱን ጠቅላይ ሚኒስትር አብይ አህመድ ተናገሩ። የአውሮፓ ህብረት ለአፍሪካ የ58.4 ቢሊዮን ዩሮ የገንዘብ ድጋፍ ሊያደርግ ነው። የአውሮፓ ህብረት ከ2028 እስከ 2034 ባለው ጊዜ ውስጥ ለውጭ ሀገራት ተግባራት ከተመደበው ጠቅላላ በጀት ውስጥ ትልቁን ድርሻ ለአፍሪካ ለመስጠት ማቀዱን አስታውቋል። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በአራት የትምህርት መርሃ ግብሮች ዓለም አቀፍ እውቅና ማግኘቱ ተገለጸ። በኢፌድሪ የትምህርት ሚኒስቴር የተመራ የልዑካን ቡድን በቺሊ ሳንቲያጎ በተካሄደው ዓለም አቀፍ ጉባኤ ላይ መሳተፉ ተገለጸ። ሴቶችን በግብርናው ዘርፍ የበለጠ ተጠቃሚና ተሳታፊ የሚያደርግ የ5 ዓመት ፕሮግራም በአዲሱ ዓመት ይፋ እንደሚደረግ ተገለጸ። የኢትዮጵያ አየር መንገድ የአፍሪካ ትስስር የበለጠ እንዲያድግ ጉልህ አስተዋጽኦ እያደረገ እንደሚገኝ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሐመድ አሊ ዩሱፍ ገለጹ። ከፍተኛ በሆነ የሳይበር ጥቃት የዩናይትድ ኪንግደሙ ጃጓር ላንድ ሮቨር ኩባንያ የ IT ሲስተሙን ሙሉ ለሙሉ ዘጋ። ለሰዓቱ የነበረን ዋና ዋና መረጃዎቻችን እነዚህን ይመስሉ ነበር። የእነዚህንና ሌሎች ዝርዝር መረጃዎቻችንን በማታው የዜና ሽፋናችን የምናደርሳችሁ ይሆናል። ሰናይ ጊዜን ተመኘሁ።